ይሰማ! ድምጻችን ይሰማ! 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 ድምጻችን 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 ይሰማ! ይሰማ!
ድምጻችን ይሰማ!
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 ድምጻችን ይሰማ!
ይሰማ!
የሳዲቅ ግዛት ህዝቦች የንጉሱን ቤተ መንግስት ከበው በተቃውሞ ይጮሁ ጀመር። ንጉሱ በአንድ እጁ ዘውዱን በሌላ እጁ ደግሞ በትረ መንግስቱን ይዞ ከቤተ መንግስቱ ወጣ።
ድምጻችን ይሰማ!
ድምጻችን ይሰማ!
ድምጻችን ይሰማ!
ድምጻችን ይሰማ!
ድምጻችን ይሰማ!
ድምጻችን ይሰማ!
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 ይሰማ! ድምጻችን ይሰማ!
ይሰማ!
ጓደኞቼ፣ ጓደኞቼ፣ ጓደኞቼ፣
ድምጻችን ይሰማ! ይሰማ! ድምጻችን ይሰማ!
ከእንግዲህ በኋላ አልገዛችሁ። ከእንግዲህ በኋላ እኔም እንደናንተ ሆናለሁ። እኔ አንድ ሰው ብሆንም ከእናንተ ጋር አብሬ በመስራቴ የተሻለ ነገር እፈጥራለሁ የሚል እምነት አለ። ስለዚህም ወደ መስኩ ወይም ወደ ማሳው በመሄድ አብረን በእጆቻችን እንስራ እ? ስለዚህም ወደ የትኛው መስክ ወይንም ማሳ በመሄድ አብረን እንስራ። ስለዚህ ወደ የትኛው መስክ መሄድ ብቻ እንዳለብኝ ንገሩኝ። ያው ሁላችሁም ንጉሶች ናችሁ።
ድምጻችን ተሰምቷል! ድምጻችን ተሰምቷል! ድምጻችን ተሰምቷል! ድምጻችን ተሰምቷል!
የቅሬታቸው ምንጭ እንደሆነ የሚያላክኩበት ንጉስ ዘውዱንና በትረ መንግስቱን አስረክቦ እንደነሱ ለመሆን በመወሰኑ የተደነቁ ሰዎች ዝም አሉ። የሳዲቅ ግዛት ግን ያለ ንጉሱ የተሻለች አገር ልትሆን አልቻለችም። የቅሬታቸው ጉም በአካባቢው ያንዣብብ ጀመር። ሰዎቹ በየገበያ እየተሰበሰቡ መገዛት እንደሚፈልጉና የሚገዛቸውም ንጉስ እንደሚሹ አቤት አሉ። አዋቂዎችና ወጣቶችም በአንድ ድምፅ
ንጉስ ያስፈልገናል! ንጉስ ያስፈልገናል! ንጉስ ያስፈልገናል!
ያስፈልገናል!
ንጉስ ያስፈልገናል! ንጉስ ያስፈልገናል! ንጉስ ያስፈልገናል! ንጉስ ያስፈልገናል! ንጉስ ያስፈልገናል! ንጉስ ያስፈልገናል! ንጉስ ያስፈልገናል! ንጉስ ያስፈልገናል! ንጉስ ያስፈልገናል! ንጉስ ያስፈልገናል! ንጉስ ያስፈልገናል! ንጉስ ያስፈልገናል! አሁን በኃይልና በፍትህ ግዛን! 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 አንተ ትክክለኛ ንጉሳችን ነህ።
በእርግጥ በኃይል እገዛችኋል። በፍትህ እንዲገዛችሁ ደግሞ የሰማይና የምድር አምላካት ይርዱ።
ተመልካቾቻችን፣ ዘግይቶ ወደ ደረሰ ወንጀል ነክ ዜናዎች እናልፋለን። እንደ ገባር ስለሚያያቸውና ስለሚያንገላታቸው አንድ ጌታ ነገሩ።
በእግዚአብሔር ፊት ሁሉም ነፍሶች እኩል ናቸው። አንተ ግን በመስኩና በማሳዎች ላይ የሚሰሩትን ሰዎች እኩል መመዘን ባለመቻል ዳግም ላትመለስ ከዚህ ግዛት ተባረሃል።
ቀጥለውም ከኮረብቶቹ ማዶ የምትገኝ አንዲት እመቤት መከራ እንዳበዛችባቸውም አቤት አሉ።
ሜዳዎቻችንን የሚያርሱና የወይን ማሳዎቻችንን የሚንከባከቡ እነሱ ከእኛ እነሱ ያበሰሉትን ዳቦ ከምንበላውና ወይኖቻቸውን ከምንጠጣው የበለጡ ናቸው። አንቺ ግን ይህንን ባለማወቅሽ ከዚህ ግዛት ለቀሽ መሄድ ይኖርብሻል።
አስገራሚ ዜና ነው። ካሜራማን ይቅርታ፣ ተመልካቾቻችንም ይቅርታ። ጳጳሱ ድንጋይ አምጣ ብለው እንደሚያዟቸውና ያመጡትንም ድንጋይ ለቤተ ክርስቲያን መስሪያነት እንዲጠርቡት እንደሚያስገድዷቸው ተናገሩ። ጳጳሱ በሳጥናቸው ውስጥ በወርቅና በብር የተሞላ ሆኖ ሳለ እነሱ ግን ባዶ ሆዳቸውን እንደሆኑ ሹክ አሉ።
በደረቶ ላይ የተሸከሙት መስቀል ሕይወትን መስጠት ምን እንደሆነ ሊያስተምሮ ይገባ ነበር። እርስዎ ግን ከሕይወት ሕይወትን ነጥቀው በምላሹ ምንም መስጠት አልቻሉ። ስለዚህ ዳግም ላይመለሱ ከዚህ ግዛት ይወጣል።
በየቀኑ ወንዶችና ሴቶች ተሰብስበው ወደ ንጉሱ በመምጣት በጫንቃቸው ስለተሸከሙት መከራ አቤት ይሉ ቀጠሉ። በየዕለቱ አንድ ጨቋኝ ከግዛቲቱ ይባረራል። ከዕለታት አንድ ቀን አዛውንቶችና ወጣቶች የንጉሱን ማማ ከበው ጠሩ።
ተረጋጉ፣ ተረጋጉ። አሁን የሰጣችሁኝን ነገር መልሼ እሰጣችሁ።
እንዲህ አይሆንም፣ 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 እንዲህ አይሆንም።
አይሆንም ንጉሥ፣ አይሆንም፣ አንፈልግም ንጉሥ። አንተ ትክክለኛው ንጉሳችን ነህ።
ደም መጣጮቻችንን ከመሬታችን ጠራርገህ አባራቸዋል።
ተኩላዎችን ማሳዳቸዋል። የምስጋና መዝሙራችን እናሰማ ነው የመጣነው።
ዘውዱ በግርማ ያንተ ነው።
ቤተ መንግስቱ በክብር ያንተ ነው።
አይደለም፣ አይደለሁም፣ ፈጽሞ አይደለሁም። እናንተ እንዳላችሁኝ እኔ ንጉሥ አይደለሁም፣ አይደለሁም። እናንተ ራሳችሁ ንጉሶች ናችሁ። እኔ ደካማና አመራሩ የተዛባ ባላችሁኝ ጊዜ እናንተም ደካማ ነበራችሁ። ዛሬ በግዛታችን ፍትህ የነገሰው በእናንተ ፈቃድ ነው። እኔ በእናንተ በሁላችሁም አእምሮ ውስጥ የምመላለስ ሀሳብ ነው። ያለ እናንተ እኔ የለው። እንደዚህ አይነት ገዢም የለም። ተገዢዎች ናቸው ራሳቸውን የሚገዙት። አመሰግናለሁ፣ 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 አመሰግናለሁ።
አንዴ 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 አንዴ። አዎ፣ በኋላ ከሻይ ረፍት በኋላ መግለጫ ይሰጥበታል። ስለዚህ በኋላ።
እሺ፣ እንደምናየው ከሆነ በኋላ መግለጫ እንደሚሰጠው
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።